የእንስሳት ሀብት ልማት ዘርፉን በዘመናዊ አሰራር በመደገፍ እየጨመረ የመጣውን የማህበረሰቡን የእንስሳት ተዋጽኦ ፍላጎት ሊመጥን የሚችል አቅርቦት እንዲኖር እየሰራ መሆኑን የምስራቅ ጎጃም ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አስታወቀ። በዞኑ ከ800 ሺህ በላይ የቁም እንስሳት ደልበው ለትንሳኤ በዓል ገበያ መቅረባቸውን ተጠሪ ጽሕፈት ቤቱ አስታውቋል። ወንዶሰን ዋለ።
በምስራቅ ጎጃም ዞን 6 ሚሊዮን የሚጠጋ የቁም እንስሳት እንደሚገኝ ከዞኑ እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት የተገኘው መረጃ ያመለክታል። ይህንን ከፍተኛ ቁጥር ያለውን የእንስሳት ሀብት አሰራሩን በማዘመን ማህበረሰቡን ተጠቃሚ ለማድረግ እየተሰራ መሆኑን የተጠሪ ጽሕፈት ቤቱ ኃላፊ አቶ ጥላሁን ንጋቱ ገልጸዋል። በዞኑ ከ800 ሺህ በላይ የቁም እንስሳት ደልበው ለትንሳኤ በዓል ገበያ እንደሚቀርቡም ተናግረዋል።
ከ800 ሺህ በላይ የዳልጋ ከብትና በግ እንዲሁም ፍየል ደልበው ለገበያ የቀረበበት ሁኔታ እንዳለ ማየት ይቻላል። በቀን ከ34 ሺህ ሊትር በላይ ወተት እየተሰበሰበ ለገበያ እየቀረበ ያለበት፣ በአካባቢ ገበያ ብቻ ሳይሆን ደግሞ በአገር ደረጃ ወይም በማዕከላዊ ገበያ ደረጃ ጭምርም የወተት አቅርቦት እየቀረበ እንዲሁም ሌሎች ተዋጽኦችም እየቀረቡ ያለበት ሁኔታ ስላለ ይሄ ለገበያው ምቹ ሁኔታ እና መደላድል እየፈጠርን ነው ብሎ መውሰድ ይቻላል።
አቶ ጥላሁን የእንስሳት ልማት ዘርፉን በዘመናዊ አሰራር በመደገፍ በበዓላትና በሌሎች ቀናት እየጨመረ የመጣውን የማህበረሰቡን የእንስሳት ተዋጽኦ ፍላጎት ሊመጥን የሚችል አቅርቦት እንዲኖር ትኩረት ተሰጥቶ እየተሰራ ነው ብለዋል። የእንስሳት ሀብት ልማት በዘርፉ ለተሰማሩ ሴቶችና ወጣቶች ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ እያበረከተ መሆኑንም አስረድተዋል።
በከፍተኛ ሁኔታ ትኩረት አድርገን ሰርተን የእንስሳት ሀብት ልማትን እና ምርታማነቱን ልናሳድግ የምንችልበትን መንገድ መፍጠር መቻል አለብን የሚል ከፍተኛ የሆነ ርብርብና እንቅስቃሴ እያደረግን ነው። የወጣቶችና ሴቶች ከፍተኛ የሆነ የስራ እድል መፍጠሪያ ማዕከልም ጭምር እየሆነ ዘርፉ እየተሰራበት ነው ያለ። ለዚህ ለ exemplary ልንገልጸው የምንችለው በዚህ ዓመት ብቻ ከ182 ኢንተርፕራይዝ በላይ በአዲስ በማደራጀት 1420 በላይ ወጣቶችን አዲስ የስራ እድል የፈጠርንበት ዘርፍ ነው። ከአርሶ አደሩ ባሻገር ማለት ነው።
በበጀት ዓመቱ በዞኑ በተከሰተው የሰላም እጦት ምክንያት እንቅፋት ገጥሞት የቆየውን እንስሳት ልማት ወደ ተሻለ ደረጃ ለማሳደግ ከፍተኛ ጥረት እየተደረገ ነው ያሉት አቶ ጥላሁን በበዓላት ወቅት በቆዳና ሌጦ ምርቶች ላይ የሚስተዋለው ብክነት እንዲቀንስ በጋራ ሊሰራ እንደሚገባም አሳስበዋል።
የቆዳና ሌጦ ምርት ዋጋ በከፍተኛ ሁኔታ እየቀነሰ ነው። ስለዚህ አምራች ኃይሉንም የሚያበረታታ ስላልሆነ ይህንን ሊያበረታታ የሚችልና ለውጥ ሊያመጣ የሚችል ተግባር መፈጸም መቻል አለበት የሚል እምነት አለን። ራሱ ተጠቃሚው የህብረተሰብ ክፍል በእርድ ወቅት ቆዳውን በአግባቡ እና በጥራት በጥንቃቄ እንዲለይና በወቅቱ ደግሞ ለገበያ እንዲያቀርብ ልናደርግ የምንችልበትን መንገድ እንዲፈጠር መልካም ይሆናል ብለን እንወስዳለን።
በዞኑ በተከሰተው የሰላም እጦት ምክንያት ተስተጓጉሎ የቆየውን የእንስሳት ሕክምናና የመድኃኒት አቅርቦትን ተደራሽ ለማድረግ ተጠሪ ጽሕፈት ቤቱ በትኩረት እየሰራ መሆኑንም አስታውቋል።